በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስን መስቀል ከንቱ እንዳናደርገው። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ያላደረገን እነሆ የዛሬን ቀን የሰጠን፣ አዎ ይህንን አዲስ ዓመት ያደለን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? በድጋሚ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ወንድሞቼ መልካም ነው። ከልቤ ላለው ደግሜ እናገራለሁ። እግዚአብሔር መልካም ነው ወንድሞቼ። ይህን ቀን የሰጠን የአባቶቻችን አምላክ እግዚአብሔር መልካም ነው። ያለፈውን ዓመት አሻግሮ ለዘንድሮ ያደረሰን እግዚአብሔር መልካም ነው ወገኖቼ። እንዴት መታደል ነው! እችን ደቂቃ ወስደን እግዚአብሔር ወገኖቼ በሕይወታችን ያደረገልንን አስበን መልካምነቱን መግለጽ ወገኖቼ መልካም ነገር ነው። እግዚአብሔር መልካም ነው። ከሁሉ ግን አስቀድሜ ወገኖቼ እንኳን ለአዲሱ ዓመት አደረሳችሁ፣ እንኳን ለብርሃነ መስቀሉ አደረሳችሁ፣ አደረሰን። የክርስቶስ መስቀል ከንቱ እንዳናደርገው የዛሬ ርዕሳችን ነው። የዛሬ ወገኖቼ የትምህርታችን ርዕስ የክርስቶስን መስቀል ከንቱ እንዳናደርገው፣ የክርስቶስን መሰቀል ወንድሞቼ ከንቱ እንዳናደርገው። እንደ ስጋ ሐሳብ ወይም እንደ ሰው ሐሳብ ቢሆን ኖሮ እንደኔ ሐሳብ የዛሬ ትምህርት ወይም የተዘጋጀሁበት ትምህርት ይህ አልነበረም። ግን እግዚአብሔር በልቦና የዛሬ ያሳደረው ይሄንን ነው። ልጆቼ ይለናል፣ እኔን ያለኝን ለእናንተ፣ ልጆቼ ሆይ የክርስቶስን መስቀል ከንቱ እንዳታደርጉት፣ የክርስቶስን መሰቀል ከንቱ እንዳታደርጉት። አዎ፣ በተለይ ወገኖቼ ዛሬ ላይ ቆመን እነሆ ብርሃነ መስቀሉን በምናስብበት በዚህ ሰሞን ላይ ሆነን እግዚአብሔር ለእኔና ለእናንተ ልጆቼ ሆይ መስቀሉን ከንቱ እንዳታደርጉት ይለናል። አያችሁ ወንድሞቼ፣ መስቀል ምንድን ነው ብለን ብንል፣ ወንድሞቼ መስቀል ሰላም ነው። ወንድሞቼ መስቀል እውነት ነው። መስቀል እርቅ ነው። ወንድሞቼ መስቀል እውነተኛ ፍቅር ነው። በመስቀል ላይ ያየው ይሄንን ነው። ለዚህ ነው ወንድማችን ቅድም ፍቅርህ ማረከኝ በዘመኔ በሕይወቴ። አዎ፣ ያን የዘመርነው ለዚህ ነው። ፍቅርህ ማረከኝ በዘመኔ በሕይወቴ። ኦ ወንድሞቼ፣ የእግዚአብሔርን ፍቅር ያየነው በመስቀል ላይ ነው። ለዚህ ነው የዛሬው መልእክት ምንም ነገር ይዛችሁ መሄድ ባትችሉ ወገኖቼ፣ መስቀል ስናከብር፣ መስቀልን ስንዘክር፣ ብርሃነ መስቀሉን ስናስብ ወንድሞቼ መስቀል ሰላም ነው። ሰላም ሳይኖረን መስቀልን ብናከብር ከንቱ ነው። ለዚህ ነው መስቀሉን ከንቱ እንዳናደርግ የትምህርታችን ርዕስ ነው። ወንድሞቼ መስቀል ይቅርታ ነው። መስቀል ወገኖቼ፣ መስቀልን ትኩር ብለን ስናየው የምናየው ይቅርታ ነው። መስቀልን ወገኖቼ ትኩር ብለን ስናየው የምናየው እውነት ነው። የምናየው ጽድቅ ነው። የምናየው ወገኖቼ የእግዚአብሔርን ፍርድ ነው።
የምናየው የእግዚአብሔርን ፍጹም ፍቅር ነው። መስቀል ይሄ ነው ወገኖቼ። ለዚህ ነው ቅዱስ ጳውሎስ በዘመኑ ለነበሩት በአንደኛ ቆሮንቶስ ላይ ይህንን ቃል ጠቅሶ ምናለ? ልጆቼ መስቀሉን ከንቱ እንዳታደርጉት፣ የክርስቶስ መስቀል ከንቱ እንዳይሆን አለ። ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተ ልጆቼ ሆይ፣ አዎ፣ መስቀሉን መዘከራችሁ መልካም ነው። ብርሃነ መስቀሉን ማክበራችሁ መልካም ነው። ነገር ግን መስቀሉ ከንቱ እንዳይሆን፣ የክርስቶስ መሰቀል ከንቱ እንዳይሆን። ለምን? መስቀል ሰላም ነው ወንድሞች። ለምን? መስቀል ወገኖቼ ይቅርታ ነው። ለምን? መስቀል እውነት ነው። መስቀል ፍጹም ፍቅር ነው ወገኖቼ። ይህንን ይዘን ነው መስቀልን የምናከብረው። በዚህ ሕይወት ውስጥ ሆነን ነው መስቀልን የምናከብረው። ይሄ ሕይወት ሳይኖረን ወገኖቼ መስቀልን ብናከብረው ትርፉ ድካም ነው ወገኖቼ፣ ዝም ብሎ ማባከን ነው። አዎ፣ ስለዚህ እግዚአብሔር ቢረዳን ቅዱስ ጳውሎስ ከተናገረው የእግዚአብሔር ቃል የመስቀሉ የክርስቶስ መስቀል ከንቱ እንዳይሆን አደራ አለ። ዛሬም እግዚአብሔር መንፈስ ቅዱስ ይህንን ይለናል። ልጆቼ፣ የክርስቶስ መስቀል ከንቱ እንዳይሆን፣ የክርስቶስ የመሰቀሉ ነገር ከንቱ እንዳይሆን፣ በትንንሽ በትልልቁ እየተጠላለፋችሁ፣ ከእርቅና ከሰላም ርቃችሁ፣ በጠብና በክርክር ሕይወት ሆናችሁ መስቀሉን ብታከብሩ ዋጋ የለውም። ስለዚህ የክርስቶስ መስቀል ከንቱ እንዳይሆን አለን። ይህንን ነው ዛሬ የምንማረው። በነገራችን ላይ የዚህ የትምህርት ሐሳብ ወይም ዓላማው ምንድን ነው ብላችሁ ብትሉኝ፣ ብርሃነ መስቀሉን ስናከብር ልንረዳው የሚገቡ መሰረታዊ ጭብጦችን ማሳሰብ ነው። መስቀልን ማክበር መልካም ነው፣ እግዚአብሔር ደስ ይለዋል፣ ችግር የለበት መስቀል የምናከብር። ግን ስናከብር ወገኖቼ የመስቀልን ዓላማ የመስቀልን ሐሳብ በልባችን ይዘን ነው። ስለዚህ ብርሃነ መስቀሉን ስናከብር ልንረዳቸው የሚገቡ ነገሮችን ለማሳሰብ ነው። ለዚህ ነው ቅዱስ ጳውሎስ ልጆቼ የክርስቶስን መስቀል ከንቱ እንዳታደርጉት አለን። ዛሬም እግዚአብሔር መንፈስ ቅዱስ ልጆቼ የክርስቶስን መስቀል ከንቱ እንዳታደርጉት። እውነት እኮ ነው። በጠብ በክርክር ውስጥ ሆነን ልባችን ቂም አርግዞ በጥላቻ ውስጥ ሆነን በውሸት ሕይወት ውስጥ ሆነን እውነት ከኛ ርቆ ጥላቻን አርግዘን ጥላቻን ወገኖቼ ፍቅር ከኛ ርቆ መስቀልን ብናከብር ዋጋ የለውም። እግዚአብሔር የሚለን ይሄንን ነው። ግን የሚገርማችሁ ደስ የሚለው እግዚአብሔር መልካም ነው። ዛሬም እድል ሰጠን፣ ግድ የለም ወንድሞች። እግዚአብሔር ከኛ የሚፈልገው መስቀል ሰላም ነው። ሰላም አውርዱ። መስቀል እርቅ ነው። እርቅ አውርዱ ከወንድሞቻችሁ ከእህቶቻችሁ ጋር። መስቀል እውነት ነው። ሐሰትን አስወግዱ። መስቀል ፍቅር ነው፣ ፍጹም ፍቅር ነው። ስለዚህ ወገኖች ጥላቻን አስወግዳችሁ እርስ በርሳችሁ ተዋደዱ ይለናል። ይሄ ነው መልእክቱ። አዎ። ስለዚህ በዚህ ውስጥ ወገኖቼ ቅዱስ ጳውሎስ ምን አለ? በዛን ዘመን ለአንደኛ ቆሮንቶስ ክርስቲያኖች በተጻፈው፣ አዎ፣ የቆሮንቶስን ቤተ ክርስቲያኖች፣ sorry፣ የቆሮንቶስን ቤተ ክርስቲያን ምን አላቸው? የክርስቶስ መስቀል ከንቱ እንዳይሆን አለ። ለምን አላቸው? ከንቱ እንዳይሆን፣ ምክንያቱም ሕይወታቸው እንደኛ ዝብርቅርቅርቅርቅ ብሎ ነበር። ወገኖቼ ጠብና ክርክር በእነሱ መካከል ነበረ። ክርስቲያኖች ነን ሲሉ ክርስቲያን ሳይሆኑ ባዶ ሆነው ተገኝተው ነበረ። መስቀሉን እንደኛ ያጠልቃሉ፣ መስቀሉን አላቸው። ክርስቲያኖች ነን ይላሉ፣ ግን የተከፋፈሉ ነበሩ። ክርስቲያኖች ነን ሲሉ ሰላም ከነሱ ርቆ ነበረ። ወንድሞቼ ሐሰት በቤተ መቅደሱ ጭምር ገኖ ነበረ። እንደኛ ዘመን እኛ እኮ የውሸታችን መዓት፣ ኦ እግዚአብሔር ይቅር በለን። መስቀሉን ይዘን ስንዋሽ እኮ ዓይን የለንም ወገኖቼ። እንደኛ ሆነው ነበረ። ለዚህን ጊዜ ነው እንግዲህ የክርስቶስ መስቀል ከንቱ እንዳይሆን አለ ለቆሮንቶስ ቤተ ክርስቲያን። አያችሁ፣ የቆሮንቶስ ቤተ ክርስቲያን ሕይወት ሲመዘን በዛን ጊዜ ከመስቀሉ መልእክት ወገኖቼ እጅግ የራቀ ሆኖ ነበረ።
ክርክር፣ መከፋፈል፣ እኔ እዚህ ነኝ፣ እኔ እዛ ነኝ፣ እኔ አጵሎስ፣ እኔ ጳውሎስ፣ እኔ ኬፋ፣ እኔ ክርስቶስ ተለያይተው ነበር። እኛ ምንድነን? እኛ አገልጋዮች አይደለንም በእኛ የምትጣሉት አላቸው። በውኑ ይገባል? ክርስቶስስ ተከፋፈለን? ምን ዋጋ አለው መስቀል ቢኖራችሁ፣ መስቀል ብታጠልቁ ምን ዋጋ አላችሁ አላቸው። ይሄ ነው ወገኖቼ። እኛም ዛሬ ክርስቲያኖች ስንባል በዘር፣ በጎሳ፣ በልዩ ልዩ ተከፋፍለናል። ተው ቤተ ክርስቲያንና የሀገሩን ጉዳይ፣ በቤተሰባችን ያህል እንኳን ምን ያህል ተከፋፍለናል። አያችሁ፣ ትልቅ ክርክር፣ ትልቅ ጥል በመካከላችን አለ። ሕይወታችን ሲመዘን እንደዛ ነው ወገኖቼ። ቀለን ነው የምንገኘው። ፍቅር በእኛ ውስጥ አይታይም። አዎ። ስለዚህ በቆሮንቶስ ቤተ ክርስቲያን ወገኖቼ ትልቅ ክርክር፣ ትልቅ ጠብ፣ ትልቅ ጥላቻ፣ ትልቅ ውሸት ነግሶ ነበረ። በዚህን ጊዜ ነው እንግዲህ ወገኖቼ ቅዱስ ጳውሎስ መስቀሉን ከንቱ እንዳይሆን አላቸው። እውነት ነው ወገኖቼ፣ መስቀሉን ስናየው፣ መስቀሉን ትኩር ብላችሁ ተመልከቱ። ከልብ ሆናችሁ ካያችሁት መስቀሉ ላይ የምታዩት ወገኖቼ መስቀል ሰላም ነው። መስቀል ይቅርታ ነው። አዎ፣ ሰላምን አመጣላቸው ይላል እኮ። ሰላምን አመጣላቸው። አዎ፣ ይቅርታ አደረገ። በሰውና በእግዚአብሔር መካከል የነበረውን የጠብ ግድግዳ ንዶ ክርስቶስ ይቅርታ አደረገ ወገኖቼ፣ ሰላምን አመጣ። መስቀል ወገኖቼ እውነት ነው። ክርስቶስ እውነት ነው። አዎ፣ ዛሬ መስቀልን ይዘን እንደምንዋሸው አይደለም። ስንዋሽ ዓይን የለንም። ውሸት ሃይማኖታችን ከሆነ like ሃይማኖት ነው ሰው በየቀኑ ሊያደርገው የሚገባ ሃይማኖት ነው፣ ሁሌ ሁሌ መደረግ ያለበት። እኛ ግን ውሸትን ሁሌ ነው የምናደርገው፣ ልክ እንደ ሃይማኖት። የሚያሳዝን ዘመን ላይ ነን። ችግር የለብንም እኛ። ለዚህ ነው እግዚአብሔር የሚገስጸን። ተዉ ልጆቼ፣ ተዉ ልጆቼ፣ የክርስቶስን መሰቀል ከንቱ እንዳታደርጉት ይለናል። ስለዚህ ወገኖቼ መስቀል ሰላም ነው። መስቀል ይቅርታ ነው። መስቀል እውነት ነው። መስቀል ፍቅር ነው። ወገኖቼ ቤተ ክርስቲያን አሁን የብርሃነ መስቀሉን ስታስብ አንዱ መሰረታዊ ነገር መጣበታለሁ። መስቀል እውነት ነው። መስቀል እውነት ነው። እውነት እግዚአብሔር ነው። እውነት ደግሞ እንደተቀበረ አይቀርም። ሰዎች እኮ ወገኖቼ እውነትን ሊቀብሩ ብዙ አድርገው ነበረ፣ ግን አልቀረም። እውነት የሆነውን ክርስቶስን ቀበሩት፣ አለቀ አሉ። እውነት የሆነው ክርስቶስ ግን ወገኖቼ ተቀብሮ አልቀረም፣ ወጣ። እሱ ብቻ አይደለም፣ በዚህ ያልቆሙ ሰዎች ክፋታቸው። ክርስቶስ የተሰቀለበትን መስቀል፣ ዕፀ መስቀል ጭምር ቀበሩት። ወገኖቼ ሰዓቱ በደረሰ ጊዜ በእግዚአብሔር ሰዎች እውነት ወጣ። ወገኖቼ መስቀሉ ወጣ። ቤተ ክርስቲያን መስቀሉ ስታከብር ይሄንን ነው የምታስበው። አያችሁ። ስለዚህ ወገኖቼ በዚህ ቸኩላችሁ ምንም ነገር ይዛችሁ ባትሄዱ፣ መስቀል ማለት መስቀል ሰላም ነው። መስቀል እርቅ ነው። መስቀል እውነት ነው። መስቀል ፍቅር ነው። ይህችን ይዛችሁልኝ ነው። አሁን ቤተ ክርስቲያን በተለይ ብርሃነ መስቀል ብላ ስታስብ አራት መሰረታዊ ነገሮችን ነው መልእክቷ ወይም የምታስበው። ዋና መሰረታዊ መልእክቷ ምንድን ነው? እኛ ስለምንቸኩል ስለምትሉ ልንገራችሁ። ቤተ ክርስቲያን በተለይ ብርሃነ መስቀሉን ስታስብ ዋናው አንኳሩ ነገር ምንድን ነው ብላችሁ ብትሉኝ፣ እውነት ለጊዜው ነው እንጂ ተቀብሮ አይቀርም። ይሄ ነው መልእክቷ። ለጊዜው እውነትን ቀበሩት። ክርስቶስ ነው እውነት። ለጊዜው ቀበሩት ወገኖቼ፣ ለጊዜው ነው እንጂ እውነት ወጣ። መቅበራቸው ብቻ እኮ አይደለም። ከተነሳም በኋላ መቼም ውሸት ውሸት፣ አዎ፣ ደቀ መዛሙርቱ ወሰዱ በሉ አሉ። ለጊዜው ይመስላል ወገኖቼ፣ በኋላ ግን እውነት እውነት ነው። ይኸው አለ፣ ይኸው እስከ ዛሬ አለ። ለጊዜው ጥቂት ሰዎችን እንትን አሉ። ስንት ቢሊዮን ክርስቲያን ይኸው ዛሬ አለ። እውነት ለጊዜው እንጂ ተቀብሮ እንደማይቀር ቤተ ክርስቲያን የእሷ ቁጥር አንድ መልእክት ነው በብርሃነ መስቀሉ።
ሁለተኛ ወገኖቼ መስቀል እርቅና ሰላም ነው። ልክ ክርስቶስ በመስቀል ላይ ውሎ ሰማይና ምድርን፣ እግዚአብሔርንና ሰውን፣ ሰውንና መላእክትን እንዳስታረቀ ወገኖቼ የዕለቱ መልእክት መስቀል እርቅና ሰላም ነው። ስለዚህ እርቅ ሰላም እናድርግ ትላለች። ኢትዮጵያውያን ስሙ፣ ኢትዮጵያውያን ክርስቲያኖች ነን ያልን እንስማ። አዎ፣ መስቀል አድርገን መግደል አይደለም። እመነኝ ወንድሜ፣ እመነኝ ወንድሜ፣ እንደሱ አይደለም፣ እንደሱ አይሰራም። መስቀል አድርገህ ግደል ሳይሆን መስቀል አድርገህ ሙት። ስለዚህ የቤተ ክርስቲያን ሁለተኛ መልእክቷ መስቀል እርቅና ሰላም ነው። እንደ እውነት እናገራለች። ይህ ብቻ አይደለም ወገኖቼ፣ መስቀል ፍጹም ፍቅር ነው። የእግዚአብሔርን ፍቅር አየንበት። እግዚአብሔር ዓለሙን ስለወደደ አንድ ልጁን፣ አንድ ልጁን፣ እግዚአብሔር ሁለተኛ ልጅ የለውም፣ ሶስተኛ ልጅ የለውም። አንድ ልጁን በመስቀል ላይ አኖረ። አንድ ልጁን በመስቀል ላይ አኖረ። በሱ የሚያምን ሁሉ የዘላለም ሕይወት አለው አለ። አዋጅ አዋጅ አለ። በሱ የሚያምን ሁሉ የዘላለም ድህነት መዳንን ያገኛል። ሰይጣን ካደረሰበት ቁስለት ይድናል። በተሰቀለው የሚያምን አለ እግዚአብሔር። እግዚአብሔር እኮ የሚደንቅ ነው። አይ እግዚአብሔር እዛው ሰማዩን እኮ ማዳን ይችል ነበር፣ ግን ምክንያት ፈለገ። እንደዚህ ያደረገ አንድ ልጁን በመስቀል ሰቅሎ ወገኖች ያዳነ። ራሱ ደግሞ መልሶ ሲነግረን ሙሴ በምድረ በዳ እባብን እንደሰቀለ፣ ሙሴ በምድረ በዳ እባብን እንደሰቀለ አለ መድኃኔዓለም፣ የሰው ልጅ ሊሰቀል ይገባዋል አለ። በዛ በተሰቀለው የሚያምን ሁሉ የዘላለም ሕይወት አለው። በዛ በተሰቀለውን ግን የማያምን በእግዚአብሔር ልጅ አላመነምና ዛሬ ተፈርዶበታል ይላል። ወገኖቼ በጣም ማስተዋል ይጠይቃል። ስለዚህ መስቀል ምንድን ነው ብለን ምንል፣ መስቀል ፍጹም ፍቅር ነው። እግዚአብሔር ፍቅሩን የገለጠበት ይሄ ነው። ቤተ ክርስቲያን ሶስተኛ አድርጋ እንደ መልእክት የምትልከው ዛሬ ወይም በዚህ በመስቀል የምታስተምረው። አራተኛው ቤተ ክርስቲያን አራተኛውን የመጨረሻው የምታስተምረው ልጆቼ ሆይ ማንም ሰው እንዳይመካ፣ ማንም ሰው በምንም ነገር እንዳይመካ፣ ሰው ከተመካ በእግዚአብሔር ይመካ። የሚመካ ቢኖር በእግዚአብሔር ይመካ ብላ ይህን አራት መልእክት ነው። ማንም ሰው በሰው አይመካ። ሰው ከተመካ በእግዚአብሔር ይመካ። እኔ ይላል ቅዱስ ጳውሎስ፣ በጣም የሚደንቀኝ እዛ ገላትያ ምዕራፍ ላይ በኋላ መጣበታለሁ። እኔ አልመካም አለ፣ የምመካው ነገር ቢኖር የክርስቶስ መስቀል ነው ይላል። አንድ ትምክቴ ቢኖር ክርስቶስ ለእኔ ብሎ መሰቀሉ ነው። የምመካው ነገር ቢሆን በእግዚአብሔር በክርስቶስ ነው። መጣበታለሁ በኋላ ላይ። ስለዚህ ወገኖቼ ብርሃነ መስቀሉን ስናከብር በተለይ በዓሉ ላይ በአጠቃላይ ነገረ መስቀሉ የሚነገርበት ጊዜ ነው። የመስቀሉ ነገር፣ ነገረ መስቀሉ ማለት የመስቀሉ ነገር የሚነገርበት ሰሞን ነው ወይም ዕለት ነው። በተለይ በዓሉን ስንዘክር ወገኖቼ በዓሉን ስናስብ አጽንኦት የምንሰጣቸው መሰረታዊ ጭብጥ ነገሮች አሉ። ዋና ዋና ነገሮች አሉ። አራት ዋና ዋና ነገሮች አሉ። መስቀል፣ ብርሃነ መስቀሉን ስናከብር ወገኖቼ ጉዳዩ የምግብና የመጠጥ ነገር ብቻ አይደለም። እሱ ችግር አይደለም። ብትበሉ ብትጠጡ እሱ አይደለም problem ኡ። እግዚአብሔር እሱ ጋር አይደለም ችግሩ። አዎ ወገኖቼ ብርሃነ መስቀሉን ስናከብር አራት መሰረታዊ ነጥቦች አጽንኦት ልንሰጥ ይገባል። አንደኛው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ለእኛ ሲል ከሰማይ ወርዶ በመስቀል ላይ መሰቀሉ የሚነገርበት ጊዜ ነው። መሰቀል የማይገባው፣ መሞት የማይገባው፣ መውረድ የማይገባው እግዚአብሔር ከሰማይ ወረደ። አዎ መስቀልን ዙፋኑ አድርጎ በመስቀል ላይ ዋለ። የኔና የእናንተን ኃጢአት በመስቀል ላይ ተሸከመ። የዓለሙን ሁሉ ኃጢአት እግዚአብሔር በእሱ ላይ አኖረ ይላል ኢሳይያስ። ከትውልዱ ማን አስተዋለ? እሱ ግን ስለኛ ደቀቀ።
እግዚአብሔር ግን የሰውን ሁሉ ኃጢአት በሱ ላይ አኖረ። ስለዚህ መስቀል ላይ ያንን ነው የምናየው። ስለዚህ ምን መስቀል ስንል የአምላካችን የኢየሱስ ክርስቶስ ለእኛ ሲል ከሰማይ ወርዶ በመስቀል ላይ መሰቀሉ የሚነገርበት ቀን ነው። ለእኛ ሲል ተሰቀለ። ሁለተኛው ወገኖቼ መሰረታዊ ጭብጥ እውነት ተቀብሮ አይቀርም። ቤተ ክርስቲያን ነው የምትለው፣ እውነት ተቀብሮ አይቀርም። ልክ ክርስቶስ ተቀብሮ አልቀረም፣ እነሱ ቀበሩት። እውነት ሲባል በነገራችን ላይ የክርስቶስ ሌላ ስሙ እውነት ነው። ለዚህ እኮ ነው እኔ እውነት ነኝ፣ እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ ያለ እኔ ወደ አብ የሚሄድ የለም፣ ያለ እኔ ምንም ልታደርጉ አትችሉም፣ እኔ እውነት ነኝ አለ። ስለዚህ እውነትን ቀበሩት አይሁድ። እውነት ግን ተቀብሮ አይቀርም ወገኖቼ። በሰዓቱ ተነሳ። ክርስቶስን ቀበሩት። ስለዚህ ቤተ ክርስቲያን እውነት ተቀብሮ አይቀርም። ይሄም ብቻ አይደለም፣ ክርስቶስን ብቻ አይደለም የቀበሩት፣ ወስደው ደግሞ ክርስቶስ የተሰቀለበትን ዕፀ መስቀልም ወስደው ቀበሩት። ክፉዎች ቀበሩት። ለነገሩ እነሱ ምን ይፈራሉ? ባለቤቱን የቀበሩ ዕፀ መስቀልማ ምን ወገኖች፣ ዕፀ መስቀሉን ቀበሩት፣ ግን ተቀብሮ አልቀረም። ስለዚህ እግዚአብሔር ባስነሳቸው ቅዱሳን እንደ ንግሥት እሌኒ ያሉ ወገኖቼ ሰዓቱ በደረሰ በኋላ ከብዙ ዓመት ከ300 ዓመት በኋላ ምንም እንኳን አይሁድ በክፋት ቆሻሻ ጭነውበት ተራራ ቢያክልም ከብዙ ቁፋሮ በኋላ መስቀል ተገኘ። የክርስቶስ መስቀል ተገኘ። ይህንን እናስባለን፣ ቤተ ክርስቲያን ታስባለች። አያችሁ፣ ይሄንንም እናስባለን። ሌላው ይህን ብቻ አይደለም። በዚህ በተለይ ይህን ብቻ አይደለም፣ መጣበታለሁ። ዋናው እዚህ ጋር አንድ ማንሳት እንፈልገው አንድ ነገር አለ። እንዳልኳችሁ የክርስቶስ መስቀል ቅድም እንዳልኳችሁ ተቀብሮ ነበረ። ንግሥት እሌኒ ከ300 ዓመት በኋላ እግዚአብሔር ረድቷት ቆፍራ አገኘችው። በዚህ ምክንያት ቤተ ክርስቲያን ያንን ዕለት ታስባለች። ይሄ ሰው ለምን እንደሚደንቀው I don't understand። አንዳንዴ አርኪኦሎጂስቶች አሁን ምንድን ነው የሚቆፍሩት? የክርስቶስን መስቀል ፈልገው ቆፍሮ ማግኘት እኮ ትልቅ ነገር ነው። አርኪኦሎጂስት የሰው አጽም ፍለጋ ይቆፍሩ የለ እንዴ? የሰው አጽም ፍለጋ እኮ ብቻ አይደለም። አሁን እንኳን ሉሲን ካገኟት በኋላ ሉሲ ከተገኘች ይሄን ዓመት ያህል ሆነ ብለው ያከብሩት የለ እንዴ? ያስቡት የለ እንዴ? Do you understand? ደስ ይላቸዋል እኮ እኛ እኮ ነን ያገኘነው ብለው። እኛስ እንዴት ነው? ሉሲ እኮ የእኛ ነች። አሁን ሉሲ፣ አይ ሉሲ፣ አይ ሉሲ፣ ሉሲ እድሜያችንን ያጋለጠችን ጉድ የሰራችን። ለነገሩ ስንት ሺህ ዓመት እንደኖርን በምድር ላይ ግን ስንታይ፣ ለማንኛውም መስቀልን ለምን እናከብራለን ወይም ብርሃነ መስቀሉን ለምን እናከብራለን፣ ለምን እንዘክረዋለን ብለን ብንል እችን አነሳለሁ። ለምንድን ነው ወገኖች ብርሃነ መስቀሉን የምንዘክረው? ደመራ ደምረን ለምንድን ነው የምናከብረው ብለን ብንል፣ አንደኛ መስቀሉን እንወደዋለን። ለምንድን ነው የምንወደው? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክቡር ስጋው የተቆረሰበት፣ ክቡር ደሙ የፈሰሰበት፣ በእሱ ላይ ተሰቅሎ ክርስቶስ እኛን ያዳነበት ስለሆነ እንወደዋለን፣ እንወደዋለን። መስቀሉን እንወዳለን። ወንድሜ ስማ፣ እንወደዋለን። አዎ። ስለዚህ እናስበዋለን። ለምን? መስቀሉን ስናይ አምላካችንን ያሳየናል። አምላኬ ለእኔ ሲል በዚህ መስቀል ላይ ተሰቀለ እንላለን። ታያለህ? ቆይ ላሳይ እንጂ ይኸውልህ፣ አየኸው? ታያለህ እዚህ ጋር ወንድሜ ታየዋለህ። ይሄንን መስቀል ባየሁት ቁጥር ይሄ በሰው እጅ የተሰራ ነው። ልብ አድርግ። እኛ ይሄንን መስቀሉን አናመልከውም። ግን ይሄን መስቀል ባየን ጊዜ ለእኔ ሲል አምላኬ በዚህ ላይ ተሰቀለ፣ እወደዋለሁ፣ እስመዋለሁ፣ ሟ ብዬ እስመዋለሁ። ታያለህ ወንድሜ፣ አላመልከውም። ይሄንን ይሄ በሰው የተሰራው፣ ይሄ በሰው የተሰራው ራሱ እዚህ ጋር የክርስቶስ ምስሉ እዚህ ጋር የተቀረጸው በሰው ነው። ይሄንን አላመልከውም። ይሄ ቢወረውሩት ይሰበራል። ይሄ ይሄ አምላክ ነው ብለን አይደለም። ይሄ ግን ምንድነው? አምላክን እንዳስብ፣ የሞተልኝ ክርስቶስን በፊቴ ላይ እንድስለው ይረዳኛል ነው። That's it። በዚህ ላይ ደግሞ በክርስቶስ ደም የከበረ ነው፣ የተቀደሰ ነው። ቤተ ክርስቲያን እኮ የተቀደሰች የምንለው ምንድን ነው? ለምንድን ነው? ክርስቶስ ባለበት እኮ የተቀደሰ ነው። የእግዚአብሔር መንፈስ ባለበት ቦታው እኮ የተቀደሰ ነው። ሙሴ ሙሴ ሆይ ያለህበት ቦታ የተቀደሰ ነው። ስለዚህ ጥንቃቄ አድርግ። ልክ ነው፣ እግዚአብሔር ያለበት ነው። ጫማህን አውልቅ። ገብቷችኋል? ስለዚህ ይሄ ደግሞ የእግዚአብሔር መስቀል ደግሞ የእግዚአብሔር ዙፋን ነው። ክርስቶስ የዋለበት ዙፋን ይሄ ነው አንዱ። ሌላኛው ወገኖቼ መስቀልን ለምን እናከብራለን? የጠብ ግድግዳ የፈረሰበት ነው። ሰይጣን በዚህ የተቀጠቀጠበት ነው። እውነት ነው። እናንተ ልጠይቃችሁ፣ ሰይጣን መስቀልን ሲያይ የሚወድ ይመስላችኋል? የሚጠላ? የሚጠላ ምንም no question እኮ ይሄ ምንም ለምን ሰዎች እንደሚያከራክራቸው አላውቅም። ለምን አምላካችን ክርስቶስ፣ አዎ፣ የጠቡን ግድግዳ ያፈረሰበት፣ የሰው ልጆች ሰላምን አገኙበት፣ እሱ በመስቀል ላይ ተሰቅሎ። ስለዚህ መስቀሉን ስናይ ክርስቶስን ያሳየናል። እቤቴ ስዕሎች ትመለከታለህ፣ የቅዱሳን ስዕሎች። ለምንድን ነው ብላችሁ ትሉ፣ አሁን እዚህ ጋር ያሉትን ስዕሎች አመልካቸዋለሁ ማለት አይደለም ወንድሞቼ። ነገር ግን ስዕሎቹን ሳይ እግዚአብሔርን ያሳየኛል። That's it። ስለዚህ የጠብ ግድግዳ የፈረሰበት ስለሆነ የሰው ልጆች ሰላም ያገኙበት ነው። ለዚህ ነው የምናከብረው። ሰው ከእግዚአብሔር ጋር የታረቀበት በመሆኑ ክርስቶስ በመስቀሉ ላይ ተሰቅሎ ወገኖቼ የጠብ ግድግዳ የፈረሰበት ነው። ይህ ብቻ አይደለም ወንድሞቼ። ለምንድን ነው መስቀሉን፣ ለምንድን ነው ብርሃነ መስቀሉ፣ መስቀሉን የምንወደው? ምክንያቱም ጠላት በዚህ የተቀጠቀጠበት ነው። ለዚህ ነው ጠላት አይወድም፣ አይወድም። It's fact። እዚህ ጋር መታወቅ ያለበት መሰረታዊ ነጥብ ይኸው እኛ ወንድሞቼ መስቀሉን እኔ ወይም መስቀሉን የማከብረው፣ መስቀሉን የምወደው ከባለ መስቀሉ ነው። ባለ መስቀሉ ክርስቶስ ባይኖር ምንም አይደለም። ስለዚህ ከባለ መስቀሉ የተነሳ፣ ከክርስቶስ የተነሳ ነው። የመስቀሉ ኃይል ክርስቶስ ነው። መስቀሉን የምናከብረው ከባለ መስቀሉ የተነሳ ነው፣ ከክርስቶስ የተነሳ ነው። መስቀሉን የምንወደው ከባለ መስቀሉ የተነሳ ነው። ከዚህ የተነሳ ነው። አያችሁ፣ ለምሳሌ ይሄ መስቀል ለምን እንደወደድኩ ታውቃላችሁ? ክርስቶስን ከመውደድ የተነሳ ነው። ቅድም እንዳልኳችሁ ክርስቶስን ነው የሚያሳይ። ባይሆንስ ለምሳሌ X የሆነውን ነገር አደርገዋለሁ አላደርገውም? አሁን X የሆነ ምልክት፣ ይሄ ለምሳሌ የእንትን ምልክት ምንድን ነው እሱ? X ምልክት፣ ባጭሩ X ምልክት አሁን ምንም አይደለም፣ በቃ አለቀ። እኔ አላከብረውም X ምልክትን። የኔ ኢንተርኔት company የእነሱ ምልክት X ነው። ይሄ ብቻ የትዊት company ምልክቱ X ነው። ግን X ን እኔ አላከብረው፣ አልወደውም፣ ጉዳይም አይደለም፣ ምንም አይደለም። መስቀል ግን different ነው። መስቀልን ሳይ ግን አምላኬን ያሳየኛል። ለእኔ ስል ጌታዬ ተሰቀለ የሚለው ይመጣል በጭንቅላቴ። ስለዚህ መስቀሉን የምንወደው ከምን የተነሳ ነው? ከባለ መስቀሉ የተነሳ ነው። በላዩ ላይ ከተቆረሰው ስጋ ከፈሰሰው ደም፣ አዎ፣ በፈሰሰውን ደም ስለምናምን ነው። በላዩ ላይ የተሰቀለው የተቤዠን አምላካችን ኢየሱስ ክርስቶስ ስለሆነ ነው የምንወደው። አያችሁ፣ መስቀል ስንል ለእኔ የሚታየኝ መስቀል የክርስቶስ ዙፋን ነው። እነዛ እኮ ሁለት ወንድማማቾች መጡና እኮ ጌታ ሆይ በግራና በቀኝህ እንንገስ አሉት። የዘብዴዎስ ልጆች አሉ እኮ። እኔ ከምጠጣው ጽዋ ትጠጣላችሁን አላቸው። አዎ አሉ። የሚጠጣ መስሏቸው። አያችሁ፣ እኔስ ከምቀመጥበት ዙፋን ማለት መስቀሉ ነው የሚነግስበት፣ ክርስቶስ የነገሰባት ያቺ ነች። አትችሉም፣ እሱ ለእናንተ አይደለም አላቸው። ለምን? መስቀል ነው። ስለዚህ ወገኖቼ ይሄ ነው መስቀል የጌታችን ዙፋን በመሆኑ ነው። አይደለም የጌታችንን ዙፋን፣ ሰው እኮ የሰውን ዙፋን እኮ ይወዳል። አሁን እኔ ኢትዮጵያ ስሄድ ቤተ መንግስት ሄጄ የአፄ ምኒልክና የአፄ ኃይለ ሥላሴን ዙፋን ደስ ይለኛል። ደስ ማለት ብቻ ፎቶ ሁሉ አነሳለሁ። ማን ያላደረገ ለምን ደስ ይለናል? የንጉስ የአፄ ምኒልክና እንትና እናነሳለን ዙፋኑ። ታዲያ የክርስቶስ ዙፋንማ ከዚህ እንዴት የበለጠ አይወደድ? ይህ ወገኖቼ ማስተዋል ይጠይቃል። እዚህ ጋር አንድ ነገር ማንሳት የምፈልገው መስቀል ግን ሲባል ትርጉሙ ምንድን ነው? ምንድን ነው ትርጉሙ? አራት ነገሮች አሉ። መስቀል ስንል መስቀል ሲባል አራት ነገሮች ነው፣ አንድ ነገር ብቻ አይደለም። አንደኛ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ከሰማይ ወርዶ መሰቀሉን ያመለክታል። በቃ ስለሱ ለማለት ነው። ከሰማይ ወርዶ ለእኛ መሰቀሉን የሚያመለክት ነው። ሁለተኛው የክርስቶስን መከራ ነው። ከልጅነቱ ጀምሮ ወገኖቼ እስከ ስቅላቱ ድረስ የነበረው መከራ ሁሉ የክርስቶስ መከራው መስቀል ይባላል። እሱም መስቀል ይባላል። እሱም መስቀል ይባላል። ሶስተኛ በዕለተ ዓርብ ክርስቶስ የተሰቀለበት የተሳቀለው እንጨት በመደመር ምልክት ወይም በተ ምልክት ያለው ይሄ ዕፀ መስቀል መስቀል ይባላል። ይሄም መስቀል ነው። ይሄም መስቀል ነው። ይሄ ሆነ ወይም ደግሞ በደረታችን ላይ የምናደርገው ወይም በአንገታችን ላይ የምናደርገው መስቀል ነው። ይሄም መስቀል ይባላል። ሶስተኛው። አራተኛው ደግሞ እኛ ክርስቲያኖችም እንደ እግዚአብሔር ሐሳብ ስንጓዝ በእውነት ስንሄድ የሚገጥመን ፈተና፣ የሚገጥመን መከራ፣ የሚገጥመን ስደትና ሞት መስቀል ይባላል እሱ። ለዚህ እኮ ነው የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ፣ እኔ መስቀሌን እንደተሸከምኩ የሚወደኝ ቢኖር አለ ጌታ መስቀሌን ተሸክሞ ይከተለኝ። መስቀል ማለት ይህንን መስቀል ተሸክመን እንድንሄድ no, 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 my friend አይደለም። ማለት ምንድን ነው? ክርስትናን በአግባቡ ሰው ሲሄድ መከራ ይመጣበታል። ስለዚህ በእውነት ስትሄዱ፣ በተለይ ደግሞ ስሜን ስትሸከሙ መከራ ይመጣባቸዋል። ለዚህ እኮ ነው ሐዋርያት እነ ቅዱስ ጳውሎስ ስምን ተሸክመን ሞትን ተሸክመን ሞትን ተሸክመን አገር ለአገር ተንከራተት ይላል። ሞት ያሉት ስሙን ሲሸከሙ ሞት ይመጣል። ወገኖቼ እኛ ጋር በነገራችን ላይ ፈተና አልደረሰብን፣ መከራ አልደረሰብን ከሆነ በክርስትናችን ገና ነን፣ ገና ጉዞ አልጀመርንም። ለዚህ ነው ጉዞ የጀመርንለት በእውነት ይሄን ዕለት በጽድቅ መኖር የጀመርንለት ፈተናው ይመጣል። የክርስቶስን ስም የተሸከምንለት ይመጣል። ኢየሱስ ክርስቶስ የሚለውን ስም የተሸከምንለት ፈተና ይመጣል። ወገኖች ዛሬ ፈተና ካልደረሰባችሁ ካልደረሰብን ገና አልተሸከምነውም። ተቀላቅለን ያለ ነው ማለት ነው። ለክርስቶስ የተለየን ቀን የተቀደስን ቀን ያኔ ፈተና ይሻ ይሄም መስቀል ይባላል። ስለዚህ አራቱም ነገሮች ያነሳኋቸው መስቀል ተብለው ይባላሉ። ታዲያ አንድ መሰረታዊ ጭብጥ በተለይ ይዛችሁልኝ እንድትሄዱ የምፈልገው ምንድን ነው? በተለይ ብርሃነ መስቀሉን ስናስብ መስቀሉን ስናከብር ልብ ልናደርግ የሚገቡ መሰረታዊ ነጥቦች አሉ፣ መሰረታዊ ጭብጦች አሉ። በልባችን ልንጽፋቸው ሁሌ ትዝ ሊሉን የሚገባ አንደኛ ወንድሞቼ መስቀል እውነት ነው። በቃ የእውነት ሕይወት ይኑረን። መስቀል እውነት ነው። አለበለዚያ አናክብረው። መስቀል እውነት በውሸት እየኖርን ውሸትን እንደ ምግብ ውሸትን እንደ መጠጥ ዕለት ዕለት እየኖር ብዙ ሰው የሚያሳዝነው ግን ይሄ መሆኑን አለማወቃችን እኮ ነው። አንዱ problem ይሄ ነው፣ አለማወቃችን ነው። ብዙ ሰው አያውቀውም። ብዙ ሰው ሐሰተኛ እንደሆንን ውሸተኞች እንደሆንን በውሸት አያውቅም። እሱ የሚያውቀው እኔ እኮ በእውነት ቆሜያለሁ ይላል። አንዳንድ ጊዜ የሚገርመኝ ነገር ነው፣ አለማወቃችን ነው። ግን እዚህ ውስጥ እንድትዩ መስቀልን ስናከብር ወገኖች፣ ስናስብ ስንዘክር መስቀል እውነት ነው። እኛም የእውነት ሕይወት ይጠበቅብናል። ከሐሰት መውጣት፣ በውሸት እኔ አሁን በውሸት የሚከሱ ብዙ ሰዎች አውቃለሁ። በውሸት በሐሰት በሐሰት ሰውን እየከሰስ በውሸት ሰውን እየከሰስ የሰው ስም እያጠፋ ያልሆነውን ሆነ እያልክ መስቀል አከብራለሁ ብትል ዋጋ የለውም። መስቀል እውነት ነው። ሁለተኛ ወገኖች መስቀል ማለት ሰላም ነው።
መስቀል ሰላም ነው። አያችሁ፣ በሰውና በእግዚአብሔር መካከል እኮ የጠብ ግድግዳ ሰላምን ሰጠን፣ ሰላማችንን ሰጠ ይላል። እሱ ሰላማችንን ነው ይላል። ስለዚህ መስቀል ሰላም፣ ሰላም እናደርጋለን ወይስ ጠብ ነው የምንዘራው? ሰላም ነው የምናደርግ ሰዎች ነን። Always ለ reconciliation፣ ለእርቅ፣ ለሰላም ነው የምንሄደው ወይስ ለጠብ፣ ለክርክር፣ ለመጣላት ምክንያት ፈልገን አይደል የምንጣላው? ቤተ ክርስቲያን ውስጥ ምክንያት ፈልገን መጣላት፣ መከፋፈል፣ በሀገር ጉዳይ ምክንያት ፈልገን መጣላት፣ መከራከር፣ መገዳደል። ግን እኛ ክርስቲያኖች ነን። አሁን ክርስቲያኖች ነን። መስቀል አለን፣ ችግር አለን። መሳሪያችንም እዚህ ነው፣ መስቀላችንም እዚህ ነው። ምንም ችግር የለም። መስቀላችንም እዚህ ይዘናል፣ መሳሪያውም አለ። ስለዚህ ወገኖቼ መስቀል ሰላም ነው። ወገኖቼ መስቀል ይቅርታ ነው። መስቀል ይቅርታ ነው። መስቀል እርቅ ነው። ክርስቲያን ነኝ ብሎ ሰው እርቅ የሚባል በመካከላችን የለም ካለ እሱ ምን አይነት ሰው እንደሆነ I don't understand። መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ውሎ እኛንና እግዚአብሔርን አስታረቀ። ምድርና ሰማይን አስታረቀ። ሰውና መላእክትን አስታረቀ። ታርቀን ለብዙ ለ5500 ዘመን ተለያይተን ነበር። ስለዚህ መስቀል ማለት ወገኖቼ ይቅርታና እርቅ ነው። ይቅርታና እርቅ የሌለው ልብ ወገኖቼ መስቀልህን አታድርገው። እኔ አንተን ቦና አወልቀዋለሁ የይቅርታ ልብ ከሌለ። እዚህ ጋር አንዳንዴ ሁላችንም ልንናደድ እንችላለን። አንዳንዴ ልናዝን ልናቄም እንችላለን። ግን we have to understand መስቀላችንን ስናይ አሃ ብለን ይቅርታ ማድረግ አለብን። ከሁሉ የበለጠ ደግሞ ወገኖቼ መስቀል ማለት ፍጹም ፍቅር ማለት ነው። ፍጹም ፍቅር። እግዚአብሔር ዓለሙን ስለወደደ አንድ ልጁን በመስቀል ላይ ሰጠን። ፍጹም ፍቅር ይሄ ነው። ይሄ ነው ወገኖቼ። ስለ መስቀል ለእኛ ለመሆኑ ምናችን ነው ብለን ብንል፣ አሁን መስቀል ወይም ዕፀ መስቀሉ ለማለት ነው። እዚህ ጋር ዕፀ መስቀሉ ወይም ይሄ መስቀል ለእኛ ምናችን ነው? ምልክታችን ነው ወገኖቼ። መስቀል ለክርስቲያኖች ምልክታችን ነው። መስቀል መለያችን ነው። መስቀል አርማችን ነው። መስቀል ባንዲራችን ነው። እኛ ከሌሎች የምንለየው ለዚህ ነው እኮ መስቀል አጥልቀን እኮ የምንሄደው። መስቀል አርማችን ባንዲራችን ነው። ለዚህ ነው ቀን ለይተንም የምናስበው። እንኳን እኛ አገሮች ያስቡ የባንዲራ ቀን ብለው ያስቡልን። ታዲያ እኛስ መለያችንን ብናስብ? አያችሁ፣ ይሄ ብቻ አይደለም። መስቀል መሳሪያችን ወገኖቼ፣ በደንብ አድርጋችሁ ተረዱ። መስቀል መሳሪያችን ነው። የምን መሳሪያ? መስቀል መሳሪያችን ነው። የምን መሳሪያ? አምላካችንን የሚያሳየን መሳሪያ። እሱም ባየ ቁጥር እኔ ክርስቶስን የማስበው ሌላ ምንም የለኝም። እንዳልኳችሁ ነው። ይሄ በሰው ነው የተሰራው። ይሄም በሰው ነው የተሰራው። ቶች ቢሰብሩት ይሰበራል። ምንም ይሄ እንዳልኩ ነው። እንደውም የኔ ልጆች ሁለት መስቀል ሰብረውብኛል። ስለዚህ ይህንን አይደለም የምናመልከው፣ በእሱ ላይ የተሰቀለው ክርስቶስን ነው። ግን ይሄንን መስቀሉን ስናይ ግን አምላካችንን እናስባለን። ለእኛ መሞቱን፣ ለእኛ ስቃይ መቀበሉን ያንን እናስባለን። ስለዚህ አምላካችንን የሚያሳየን መሳሪያችን ነው። አንድ እሱ ብቻ አይደለም። መስቀል ጠላት ሰይጣን የተቀጠቀጠበት ነው። የእግዚአብሔር ቃል ምን ይላል? በመስቀል ጠርቆ ከመንገድ አስወገደው ይላል። ማንን? ሰይጣንን። መሳሪያ ነው መስቀል፣ መሳሪያ ነው ወገኖቼ፣ መስቀል መሳሪያ ነው። ስለዚህ መስቀሉን ስናይ ለእኛ ሲል አምላካችን መሰቀሉን ያሳየናል። የታረደልን የተሰቀለልን ክርስቶስን ያመላክተናል። ልብ በሉ አንድ ነገር እዚህ ጋር በደንብ አድርጌ አስረግጬ የምነግራችሁ፣ በምንም ተአምር እኛ ኦርቶዶክሳውያን መስቀሉን አናመልከው። አራት ነጥብ። አናመልከው። እንወደዋል፣ እንወደዋል፣ መስቀሉን እንወደዋል። ለምንድን ነው የምንወደው? ቤተ ክርስቲያን ነዋየ ቅድስ አድርጋ ይሄ መለያችን ነው፣ ይሄ አርማችን ነው። አዎ፣ ጠላታችን የተቀጠቀጠው በዚህ ነው። ይሄ ብቻ እኮ አይደለም። የክርስቶስ ክቡር ደሙ ክቡር ስጋ የተቆረሰበት ነው። ስለዚህ ከዛ የተነሳ ክርስቶስን ከመውደዳችን የተነሳ መስቀሉን እንስመዋለን፣ ግን አናመልከው። አያችሁ፣ የምናመልከው በእሱ ላይ የተሰቀለውን ክርስቶስን ነው። መስቀል እንዳልኳችሁ እንወደዋለን። መስቀል ልክ እንደ መጽሐፍ ቅዱስ፣ መጽሐፍ ቅዱስን እንወደዋለን። መጽሐፍ ቅዱስን እንሳለማለን ብለን እንሳለም የለ እንደ ቤተ ክርስቲያን? ለምንድን ነው እንወደዋለን? የእግዚአብሔር ቃል ነዋ። መጽሐፉን እኮ፣ ያ መጽሐፍ እኮ ሰው የሰራው፣ ግን የእግዚአብሔር ሰዎች በመንፈስ ቅዱስ ጻፉት። ግን ያ መጽሐፍ በሰዎች ነው የተሰራው። አያችሁ፣ ግን የእግዚአብሔር ቃል፣ የመንፈስ ቅዱስ ቃል፣ ሰዎች በመንፈስ ቅዱስ ተሞልተው የጻፉት የእግዚአብሔር ቃል ላዩ ላይ ስላለ እንወደዋለን፣ እናነበዋለን ብቻ አይደለም ማንበብ፣ እንደው physically ብለን እንስመዋለን። እኛ የታወቀ ነው፣ እንሳለመዋለን። እንደዛው መስቀልንም እንስመዋለን፣ እንሳለመዋለን። ልክ እንደ ሌሎች ንዋየ ቅድሳት እናከብረዋለን ማለት ነው። ልክ ቤተ ክርስቲያንን እንደምንሳለም እንደምንስም መስቀልም እንደዛው ነው። ልብ በሉ። አንድ ነገር ግን እዚህ ጋር መያዝ ያለባችሁ፣ መስቀል ድንቅ ነገር ቢያደርግ፣ ድውይን ቢፈውስ፣ እውሩን ቢያበራ፣ ሽባን ቢተረትር መስቀሉ ከባለ መስቀሉ ከክርስቶስ ነው። ይህን እንዳትረሱ። አለበለዚያ አሁን ለምሳሌ ቅድም እንዳልኳችሁ የትዊተር X ሰውን አያድንም። እስቲ ሰው ላይ፣ የታመመ ሰው ላይ አድርጉት፣ አያድንም፣ አያድንም። X ምልክት ብታደርጉ ግን ሰዎች ቢድኑ፣ ከበሽታ ቢድኑ ከባለ መስቀሉ ነው። መስቀሉ ድንቅ ቢያደርግ በመስቀሉ ላይ ከተሰቀለው ከኢየሱስ ክርስቶስ መሆኑን እንዳንዘነጋ። በነገራችን ላይ መስቀል እኮ አስቀድሞ ከክርስቶስ መሰቀል በፊት እኮ የእርግማን ምልክት ነው። አያችሁ፣ በኋላ ግን የክርስቶስ ደም ስለፈሰሰበት፣ የክርስቶስ ለእኛ ሲል ስጋው ስለተቆረሰበት ነው የምናከብረው የምንወደው። በፊትማ ነገርኳችሁ፣ በመስቀል ላይ የተሰቀለ የተረገመ ነው ተብሎ እንደተጻፈ ይላል መጽሐፍ። ስለዚህ እግዚአብሔር እኛን ለማዳን ሲል የተጠቀመበት መሳሪያ ነው። እግዚአብሔር እኮ እዛ ሆኖ ማዳን ይችላል፣ ግን ተጠቀመበት። በቃ መስቀል። ለምሳሌ ልንገራችሁ። ለዚህ በኦሪት ዘኍልቍ ምዕራፍ 21 ላይ እግዚአብሔር ከናስ የተሰራን እባብ በዓላማ ላይ የተሰቀለን ተጠቅሟል ህዝቡን ለማዳን። ህዝቡ በኃጢአቱ ምክንያት በእባብ ተነደፈ። ከተነደፈ በኋላ እዛ ህዝቡ አለቀሰ። ሙሴን እባክህ ሙሴ ወደ እግዚአብሔር ጸልይ፣ እባክህ ማልድልን፣ እኛ በድለናል ብለው አሉ። ዘኍልቍ ምዕራፍ 21 ከቁጥር 3 ጀምሮ አንብቡ። ይህንን ማመጣላችሁ እግዚአብሔር መረጠው። ማድረግ ሲችል ግን ይህንን መረጠው። ልክ አሁን እግዚአብሔር በሰማይ ሆኖ ዳኑ ብሎ ማዳን ሲችል በመስቀል ላይ ክርስቶስ ተሰቅሎ እንዲያድነን መረጠው። መስቀል የተመረጠ ነገር። ስለዚህ ሙሴ ሰው ሁሉ በእባብ በተነደፈ ጊዜ እግዚአብሔር በቃ ተው፣ እባብን የነደፋቸው እባብን የሚመስል በዓላማ ላይ ስቀለው፣ አዎ፣ ስቀለው፣ ያንን ያዩ ሁሉ ይድናሉ አለ እግዚአብሔር። አያችሁ፣ ምክንያት ነው እግዚአብሔር ያደረገው ሊያድናቸው፣ ያዳነው እግዚአብሔር ነው። ግን ሰዎቹ የራሳቸውን action እንዲወስዱ የተሰቀለውን እባብ ሲያዩ ሰዎች ሁሉ ዳኑ ይላል። ለዚህ ነው ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል። እዚህ ጋር አንድ የጥንቃቄ ነገር ልበልና ትምህርቴን ልጠቅልለው። መስቀልን ስንዘክር ልንጠነቀቅ የሚገባን አንድ ነገር፣ ልንጠነቀቅ የሚገባቸው መሰረታዊ ነጥቦች አሉ። አንደኛ፣ የመስቀል ጠላቶች እንዳንሆን አደራ። አሁን ሰው ወደ ሌላ አታሻግሩት ነው ያልኩት፣ እኛኑ ነው፣ ስለ እኛ ነው እያወራሁ ያለሁት። የመስቀል ጠላቶች እንዳንሆን። ለምን? የእግዚአብሔር ቃል አንዳንዶች የመስቀል ጠላቶች ሆነዋል። ለምን? እንደ እግዚአብሔር ሐሳብ ሳይሄዱ መስቀሉን ብቻ አጥልቀው የመስቀል ጠላት ሆነዋል። መስቀሉን ብቻ ይዘው የመስቀል ጠላት ሆነዋል። ስለዚህ ቅዱስ ጳውሎስ እንዲህ አይነት ሰዎች ሆዳሞች፣ ከርሳሞች ናቸው፣ የመስቀሉ ጠላቶች ናቸው ይላል። ለምን? መስቀሉን ያጠልቃሉ፣ የመስቀሉ ሕይወት የላቸውም፣ የመስቀሉ ዓላማ የላቸውም። መስቀሉን በእጃቸው ይይዛሉ፣ የመስቀሉ ሐሳብ እነሱ ጋር የለም። እነዚህ የሚኖሩት ለሆዳቸው ነው፣ ለከርሳቸው ነው ይላል። ፊልጵስዩስ ምዕራፍ 3 ቁጥር 17 ጀምሮ ላንብብላችሁ። ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንደዚሁ የሚመስሉትን ተመልከቱ። ብዙዎች አለ ዛሬ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላችኋለሁ። ብዙዎች ምን ሆኑ? ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላችኋለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። እኛ ግን ሀገራችን በሰማይ ነው። ከዚያ ደግሞ የሚመጣውን መድኃኒታችን እርሱም ጌታ ኢየሱስ ክርስቶስን እንጠባበቃለን ይላል። ማን ናቸው እነዚህ ሆዳሞች የተባሉት ወገኖች? ሌላ ጋር አታሻግሩት። ስለዚህ መሰረታዊ ነጥቤ ግን የመስቀሉ ጠላቶች እንዳንሆን። የመስቀሉ ጠላቶች ማለት የመስቀሉ ዓላማ ያልገባቸው፣ ለመስቀሉ የማይኖሩ፣ መስቀሉን ማትረፊያ ያደረጉ፣ መሸቀጫ ያደረጉ አሉ። ማጌጫ ያደረጉ፣ ዝም ብሎ ጌጥ አንገታቸው ላይ ያደረጉ፣ ግን ሕይወት የለም፣ ባዶ። በእጃቸው ይዙታል፣ it's ባዶ። አንዳንድ ሰዎች እንዴ መስቀሉ ለምን አይፈውስም ይላሉ። ወገን፣ መስቀሉ እኮ የሚፈውሰው ከራሱ እኮ አይደለም፣ ከባለ መስቀሉ ነው። የባለ መስቀሉ ሕይወት ሲኖር ይፈውሳል፣ ይፈውሳል። የባለ መስቀሉ ሕይወት ሲኖር። እነዚህ ሰዎች እነማን ናቸው ማለት የክርስቶስ ጠላቶች፣ ሆዳቸው አምላካቸው የተባሉት እነማን ናቸው ብላችሁ ብትሉ፣ አንደኛ ክርስቲያን ነን እያሉ እንደ ክርስቶስ ሐሳብ የማይሄዱ፣ ክርስቲያኖች ነን ይላሉ፣ ግን እንደ ክርስቶስ ሐሳብ አይሄዱም። ይልቁም ወንጌልን ለሆዳቸው ያደረጉ፣ ለትርፍ ወንጌልን ያደረጉ፣ የእግዚአብሔርን ክብር ሳይሆን የራሳቸውን ክብር ከፍ የሚያደርጉ፣ እግዚአብሔር እንዲከበርበት ሳይሆን ራሳቸው እንዲታወቁበት የሚያደርጉ፣ መስቀሉን ይዘው በቤተ ክርስቲያን ውስጥ ጥል ክርክር የሚያመጡ፣ በሀገር ላይ ጥል ክርክር የሚያመጡ፣ መስቀሉን አድርገው ከእርቅና ከሰላም የራቁ፣ ጥልና ክርክርን የሚያበዙ፣ የእርቅ ልብ የሌላቸው እነዚህ ሆዳሞች ናቸው ይላል። በአንገታቸው ላይ መስቀል አለ፣ በእጃቸው ላይ መስቀል አለ። እነዚህ ሰዎች ሰላምን አያውቁም፣ የክርስቶስ ሕይወት የላቸውም። እነዚህን ምን አላቸው? እነዚህ የክርስቶስ የመስቀሉ ጠላቶች ናቸው አለ። ስለዚህ ወገኖች የተነሳንበት ርዕሳችን መስቀሉን ወይም የክርስቶስን መሰቀል ከንቱ እንዳናደርገው፣ አዎ፣ ከንቱ እንዳናደርገው ልንጠነቀቅ ይገባል። ቅዱስ ጳውሎስ ያለን ይሄንን ነው። ለምን በቆሮንቶስ ቤተ ክርስቲያን እንደዚሁ ጭቅጭቅ ነበረ፣ አዎ፣ መለያየት ነበረ፣ ሰላም የለም፣ ቅድስና የለም። አያችሁ፣ ከዚህ የተነሳ የክርስቶስን መስቀል ከንቱ እንዳናደርግ አለ ቅዱስ ጳውሎስ። እና ስለ ራሱም ደግሞ ቅዱስ ጳውሎስ ስለ ክርስቶስ መስቀልና ስለ ክርስቶስ መሰቀል ሲናገር የመስቀሉ ቃል ለሚጠፉት ሰዎች ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና አለ። ለሚጠፉት ሞኝነት ነው እያለ ይቀጥላል። ይህንን ልሻገረውና አንድ የመጨረሻ ነገር ብዬ ልዝጋው። መሰረታዊ ቅድም እንዳልኩት የመስቀሉ መልእክት ምንድን ነው ብለን ብንል መስቀል ሰላም ነው። መስቀል እርቅ ነው ወገኖች። ሰላም ከሌለን፣ እርቅ ከሌለን፣ ከራሳችን ጋር ከጎረቤቶቻችን ጋር ከሌለን ዋጋ የለውም። Forget it፣ ዋጋ የለውም። እዚህ ጋር መስቀል አጥልቀን ሰላም የሚባል ነገር እንዳታሳዩ ካልን ዋጋ የለውም። ከእህት ከወንድማችን ተጣልተን መስቀልን ብናከብር ዋጋ የለውም። መስቀል ሰላምና እርቅ ነው። መስቀል ወገኖች እውነትና ጽድቅ ነው። በመስቀል ላይ እኮ የሆነው ነው። እግዚአብሔር እኮ እውነትን ገለጸ። እውነት የተባለ ክርስቶስ ነው። ጽድቅን አደረገ፣ ፍርድ አደረገ በመስቀል ላይ። ለምን? እግዚአብሔር ጻድቅ ነው ይላል። አያችሁ፣ ሰውን መማር ፈለገ። At the same time ደግሞ አስቀድሞ የተናገሩት አዳም ሆይ የበላህ ዕለት ትሞታለህ፣ ያ ፍርድ መፈጸም ነበረበት። አዳምም ሞተ። ሰውን ለማዳን ግን የራሱ ልጅም ደግሞ በመስቀል ላይ ሞተ። ስለዚህ መስቀል እውነትና ጽድቅ ነው። መስቀል ከሁሉ የበለጠ ወገኖች ፍቅር ነው። ፍቅር ሳይኖረን መስቀልን ብንዘክረው ዋጋ የለውም። ምንም ዋጋ የለውም። ስለዚህ ወገኖቼ መስቀል ፍቅር ነው። የፍቅር ህይወት ያስፈልገናል። እንደ ቤተሰብ፣ እንደ community፣ እንደ ሀገር። አለበለዚያ ዋጋ የለውም። አለበለዚያ ዋጋ የለውም። ለጊዜው ሰዎችን የምንሸውድ ይመስለናል። ቶሎ ይችን ይችን አድርጌ ብለን ልንል እንችላለን። ሌላው በመጨረሻ ወገኖቼ የሚመካ ሰው ቢኖር በእግዚአብሔር ይመካ ይላል። እኔ ቅዱስ ጳውሎስ በእግዚአብሔር እመካለሁ፣ በክርስቶስ እመካለሁ፣ በክርስቶስ መስቀል እመካለሁ ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ሄዳችሁ አንብቡት። ማንም ሰው እንዳይመካ የሚመካ ቢኖር በእግዚአብሔር ይመካ ይላል። ገላትያ 6ም ላይ ያለ፣ በሩጫ ስለሄድኩ ነው። ምን ይላል? ገላትያ 6 ቁጥር 14 ላይ ነው። እንደዚህ ይላል፣ እኔ ግን ከክርስቶስ መስቀል በቀር ትምክህት ከኔ ይራቅ። ነገር ግን ዓለም ለእኔ የተሰቀለበት እኔ ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ገላትያ ምዕራፍ 6 ቁጥር 14 ላይ። አዎ፣ ከክርስቶስ ጋር ሞተን ተቀበርን፣ አሮጌው ስጋችን ከእርሱ ጋር ተሰቀለ ይላል። ስለዚህ ክርስቶስ ኢየሱስ አዲስ ፍጥረት ሆኑ፣ በአዲስ ተመላለሱ እያለ ይላል። እንግዲህ እዚህ መጨረሻ ላይ አንድ ነገር ልበልና ላቁም። አንደኛ ለምንድን ነው መስቀል ኃይል ሲያደርግ ብዙ ማናየው? አባቶች ታሪክ እንሰማለን፣ ግን ሰይጣንን ቀጠቀጡ፣ ሰይጣን አሉ፣ ዛሬም የሚያደርጉ አሉ። ግን ለምንድን ነው ብለን ብንል ወገኖቼ ችግሩ ከመስቀሉ አይደለም፣ ከባለ መስቀሉን ከያዘው ነው። በኃጢአት ምክንያት ነው። ግን ከክርስቶስ ጋር ወገኖች በእውነት ከተሰቀልን ግን መስቀሉ ኃይል ይኖረዋል። መስቀሉ በረከት ያሰጣል። በነገራችን ላይ በዓለማችን ላይ ሁለት አይነት ሞኞች አሉ። ስለ መስቀሉ የሚናገሩ፣ ስለ መስቀሉ ብዙ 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 አድርገው የሚያወሩ ሁለት ሞኞች አሉ። አንደኛው ኃይሉን የካዱ ሞኞች፣ ፍጥረታዊ ሰዎች የምንላቸው፣ በቃ ኃይሉን ክደዋል። ይህ መስቀል ምንም ኃይል የለውም የሚሉ ኃይሉን የካዱ ሞኞች። ኃይሉን የካዱ ማለት በቃ ይሄ እኮ ምንም ምንም ጥቅም የለውም ብለው የሚሉ አሉ፣ የማያምኑ ሰዎች፣ ክርስቲያን ያልሆኑ ለማለት ነው። ሁለተኛው ደግሞ ኃይሉን የማይረዱ ሞኞች አሉ። የመስቀሉን ኃይል መስቀሉን ይይዛሉ፣ ሳይሰቀሉ እነሱ መስቀሉን ይይዛሉ፣ መስቀሉን ያጠልቃሉ። እነዚህ ደግሞ ኃይሉን የማይረዱ ሞኞች፣ እነዚህ ነው እንግዲህ የመስቀል ጠላቶች ያለው። በነገራችን ላይ በቀራኔው ላይ ሶስት መስቀሎች ነበሩ አይደለም? ሶስት እኮ ናቸው። የክርስቶስ መስቀል አለ፣ የነዛ የሽፍቶቹ አለ። ዛሬ እግዚአብሔር የሚጠይቀኝ እናንተ ያደረጋችሁት ያጠለቃችሁት መስቀል የማን ነው? የክርስቶስ ነው የሽፍቶቹ ይለናል። በእጃችሁ የያዛችሁት የትኛውን መስቀል ነው? የክርስቶስ የተሰቀለበትን መስቀል ነው ወይስ የሽፍቶች? ይጠይቀናል። እግዚአብሔር ይጠይቀናል ወገኖች። ስለዚህ ራሳችንን ማየት ያስፈልጋል። እውነተኛ በረከት ከመስቀሉም ደግሞ ከብርሃነ መስቀሉም ብርሃን እንድናገኝ ነው በረከት እንድናገኝ ከፈለግን የሰላምና የእርቅ ሰዎች መሆን አለብን። አዎ፣ የእውነትና የፍቅር ሰዎች ልንሆን ይገባል። በነገራችን ላይ ጨርሻለሁ ትምህርቴን። እግዚአብሔርን የሚያሳዝነውን አንድ ነገር ልንገራችሁ። እግዚአብሔር የሚያሳዝነው አሁን ጥምቀት ነው መስቀልን ስናከብር በጥላቻ በቂም ሕይወት ውስጥ ኖረን ስናከብር እግዚአብሔር ያዝናል። ደስ አይለውም፣ ያዝናል። በቂም በሐሰት በውሸት ውስጥ ሆነን ስናከብረው እግዚአብሔር ደስ አይለውም። የህይወት ለውጥ ሳይኖረን፣ የአእምሮ መለወጥ መታደስ ሳይኖረን፣ እንደ እግዚአብሔር ሐሳብ ለመኖር ሳንጣጣር ሳንፈልግ መስቀሉን ብናጠልቀው መስቀሉን ብንይዝ ዋጋ የለውም፣ እግዚአብሔር ያዝንብናል። ዛሬ እንግዲህ በአጠቃላይ የተማርነው መስቀል ለእኛ ምን ማለት ነው፣ መስቀል ስንል ምን ማለታችን እንደሆነ አየን። ብርሃነ መስቀሉን ስንዘክር ስናከብር እውነተኛ በረከት እንዴት ይገኛል ብለን አየን። መስቀል ሲባል ምን ማለት ነው ብለን አየን። በተለይ ዝም ብለን መድከም እንደሌለብን አየን። ምን እናድርግ ወገኖች? እሺ ምን እናድርግ? ጨረስኩ። በቃ አንደኛ የፍቅር ህይወት ይኑረን፣ የእርቅ ሰው እንሁን፣ የሰላም ሰው እንሁን፣ የእውነተኛና የጽድቅ ሰዎች እንሁን። በእግዚአብሔር የሚመካ በጎሳው በወገኑ ረበሸችኝ ነው። እኔም እዚህ ጋር ቆማለሁ። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። አሜን።